አሜን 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 አሜን። መኖራ ያጓጓኝ መኖሪያ ላንተ ጌታ፣ መኖራ ያጓጓኝ መኖሪያ ላንተ
ኢየሱስ ክርስቶስ ጌታ ነው። ጸልያለሁ። እግዚአብሔር መንፈሳዊ ዓለምን የምትረዱበትን ጥበብ በዚህ ሰዓት ወደ ውስጣችሁ ይክተት። መንፈሳዊ ዓለምን የምትረዱበት፣ መንፈሳዊ ዓለምን ተረድታችሁ ለተረዳችሁት መንፈሳዊ ዓለም፣ ለተረዳችሁትና ለሰማችሁት ድምፅ የምትመልሱበትን አቅም እግዚአብሔር በእናንተ ላይ ይጨምር። እነሆ መልእክተኛዬ ይመጣል አለ። ክብር ለኢየሱስ ይሁን። ይመጣል፣ ወደ መቅደሱ ይመጣል። ረቢ የት ትኖራለህ? ረቢ የት ትኖራለህ? መጽሐፍ ቅዱሳችን ሲናገር በአንደኛ ዜና ምዕራፍ 16 ቁጥር 11 ላይ እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ። በመንፈሳዊ ዓለም ውስጥ እንድንጸና ከሚያደርገን ነገር አንዱ እግዚአብሔርን መፈለግ ነው። ለመጽናታችን ምክንያት አድርጎ ወይም መንገድ አድርጎ እግዚአብሔር ያስቀመጠው ፊቱን አንድ ቀን አይደለም፣ ሁለት ቀን አይደለም፣ አሰልቺ ነው በጣም። ምን አድርጎ ነው የሚለው? ፈልጉ፣ ከዚያስ ምን ትሆናላችሁ ነው? ትጸናላችሁ። ክብር ለኢየሱስ ይሁን። ከኔ ጋር የሚል ሰው አለ? እፈልጋለሁ እጸናለሁ የሚል ሰው አለ? ኢየሱስ ጌታ ነው። እፈልጋለሁ እጸናለሁ። ለመጽናታችን እግዚአብሔር የፈቀደልን ወይም ያስቀመጠልን ነገር ፊቱን መፈለግ ነው። ትክክለኛ ያልሆነ ሰው ነው ፊቱን ጎንበስ አድርጎ እናንተ የሚያወራችሁ። የሆነ ነገር አለ ትላላችሁ። ጎንበስ ጎንበስ ግራና ቀኝ ያያል፣ ደፍሮ አያያችሁ። የሆነ ነገር ካለበት ጌታ ያለው ፊቴን ፈልግ። የእግዚአብሔር ፊት እሱ የእግዚአብሔር ቃል፣ የእግዚአብሔር ፊት የእግዚአብሔር እውነት እሱ የእግዚአብሔር ቃል። ግንባሮቻችሁ ላይ ይነበባል። ሰው በውስጡ ያለው ከፊቱ ይገለጣል። ጌታ ያለው ይህንን ፊቴን ፈልግ፣ ፊቴን ፈልጉ ትጸናላችሁ። ወደ አንድ ቃል ሄደን ያንን ቃል አንብቤ ወደ መጨረስ እደርሳለሁ። ሁለተኛ ዕብራውያን 6፣ ዕብራውያን 11 ቁጥር 6 ላይ ያለ እምነት ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ የሚሰጥ ያምን ዘንድ ያስፈልገዋል ይላል መጽሐፍ ቅዱስ። በመፈለግ ውስጥ እግዚአብሔር ዋጋ እንደሚሰጥ መረዳት በውስጣችን ይግባ። እግዚአብሔር ተናግሯል፣ እግዚአብሔር ያደርጋል። እግዚአብሔር ብሏል፣ እግዚአብሔር ያለው ይሆናል። የተናገረለት የተናገረውና የተናገረለት የሚሆንለትን አምላክ ነው የምናመልከው ወንድሞችና እህቶች፣ የተናገረለትን የሚሆንለትን አምላክ። ስለዚህ ጌታ ምን አለ? እንደተናገረው እንደዚሁ ይሆናል። ሁለተኛ ዜና ምዕራፍ 15 ላይ ሁለቱን ቃል በንጽጽር አይተን አንድና አንድ ነው። እግዚአብሔር እየተናገረን ያለው እነሆ መልእክተኛዬን እልካለሁ። በዚህ የጾምና ጸሎት ጊዜ ውስጥ በእግዚአብሔር ፊት በሆናችሁበት በሆንበት እመኑ። ጌታ እንደዚህ ነው የሚለውና መንገድን በፊቴ ያስተካክላል። እናንተም የምትፈልጉት ጌታ፣ የፈለጋችሁት ጌታ በድንገት በድንገት እምባ ጨርሰው እምባ ጨርሰው እምባ ጨርሰው ማርያምና ማርታ አልቃሾችና አስለቃሾችን ጨርሰው ሁሉ ሰው ጨርሷል። ሁሉ ሰው አልጨርሷል። ሁሉ ሰው አልቆበታል። ሐዘን እኮ አያልቅም። እነሱ ጨርሰዋል። ሐዘንም ጨርሰዋል። እውነቱን ለመናገር ከይቅርታ ጋር ይህንን ልናገር፣ ሬሳ ወስዶ የሚቀበርበት ምክንያት ለሬሳው ስለታዘነ ሳይሆን ቤት ውስጥ ስለሚሸት ወስዶ ቀበሩት። ስርዓት ስለሆነ መቅበርም ስነ ስርዓት ግድም ስለሆነ ወስዶ ቀበሩት ይላል። ጌታ ሆይ ጨርሰናል፣ በላክን ጊዜ አልመጣም። በለመን ጊዜ መልእክተኛ በጣም ደስ ከሚለው ነገር ደስ ከሚለው ይሄንን በጥቅል ካነበባችሁት የተላከው መልእክተኛ መልእክቱን በትክክል አድርሷል። ኢየሱስም መልእክቱን በትክክል ሰምቷል። ጸሎታችሁ እንዳልተሰማ መልስ እንደማይመጣ ሹክ ያላችሁ አጋንንትና ሰይጣን ብቻ ነው። የለመንሽውን ልመና እግዚአብሔር ሰምቷል። የጸለያችሁትን ጸሎት እግዚአብሔር ሰምቷል። አሁን የሚሆነው አንድ ነው። በድንገት እጅን አፍ ላይ ትጭናለህ። በድንገት አፋችሁ ላይ እጃችሁ ላይ ትጭናላችሁ። በድንገት እግዚአብሔር አዲስ ነገር በሕይወታችሁ ላይ በድንገት ሰፍሮ የማይሰጥ አምላክ ሰፍረ ጸልየ ቢሆን ያለ መስፈሪያ ወደ አንተ ይመጣል። ያለ መስፈሪያ ወደ አንቺ ይመጣል። ሰፍሮ ሳይሆን የረሳኸውን ያስታወስከውን ብቻ ሳይሆን የረሳኸውን ከአንተ የራቀው መዝገብ እያገላበጠ እግዚአብሔር በድንገት ወዳለህበት ይመጣል። በድንገት የምትደነቅበትን ከአይምሮ በላይ የሆነውን ነገር በድንገት ማርያም እንደዚህ ያለች ይላል ኢየሱስ ስትወልድ፣ ይሄ እንዴት ይሆናል አለ። በውኑ ለእግዚአብሔር የሚሳነው ነገር አለ ሲላት፣ የጌታ ባሪያ አሁን የምትናገረው ቃል በእኔ ላይ ተጽዕኖ ያምጣ አለች። ተጽዕኖ ያምጣ። ተጽዕኖ የእግዚአብሔር ቃል በእናንተ ላይ ተጽዕኖ ባመጣ ቁጥር አንተም ያንተም የሆነ ነገር እሱ የጌታ ነው። አንተም ያንተም የሆነ ነገር ሁሉ ስትጸልይ የጌታ ነህ። አንድ እውነት ልናገር፣ ምናልባት በጸሎት ያስች ይሆናል። ዳንኤል ንጉሡን አልሞ ንጉሡ ጠፋና ህልሙ ጠፋና ትርጓሜም ጠፋና ምን አለ ይላል፣ ያው አገርን ያተራምስ ጀመር። ኧረ ጊዜ ስጡን፣ ጊዜ ስጡን እባካችሁ ለእኛማ። ተጨነቀ። መልአክ መጥቶ ሲናገረው ምንድን ነው ያለው? ገና ባሰብክ ጊዜ እኮ ተሰምተሃል ነበር። አይደለም ጸልየ ስታስብ ተሰምተሃል። ሲንበረከክ ድምፅ ነው የመጣው። ኢየሱስ ጌታ ነው። ሲንበረከክ የኢየሱስ ክርስቶስ መወለድ ነው የመጣው። ሲንበረከክ ንጉሱ ነው የመጣው። ሲንበረከክ አዲስ ነገር ነው የሆነው። አንደኛ ዜና ይቅርታ፣ ሁለተኛ ዜና ላይ ዳዊት ምን አደረገ? ማደሪያው የት ነው? ይሄ የእግዚአብሔር ማደሪያ። አንድ ቃል በዚህ ይህንን ልዝጋ። መንገድ ላይ control ይዟችሁ ፖሊስ ይዟችሁ ሲጠይቃችሁ የእናንተን identity ነው የሚጠይቀው። የምትኖሩበትን ቤት፣ እድሜ፣ ያው መታወቂያችሁን ያያል። ካልያዛችሁም ትናገራላችሁ። መጣራት ያለበት ቦታ ላይ ያጣራል። ትክክለኛ አድራሻ ከሆነ የእናንተ መኖሪያ ይታወቃል። ከእናንተ ጋር አብረው መሄድ ካለባቸው አብረው ይሄዳሉ። ኢየሱስን የተከተሉ ሰዎች እንደዚህ ብለው የተከተሉት መኖሪያ የት ነው አሉት። ኑና እዩ አላቸው። የ10 ሰዓት ክርስቲያኖች ናቸው። ታውቃላችሁ፣ ክርስቶስ ኢየሱስን ብዙ ሰዎች ተከትለውታል፣ ብዙ ሰዎች ተከታትለውታል። የተከተለውም ነበር፣ የተከታተለውም ነበር። የተከተሉት ጸንተው ሲቀሩት፣ የተከታተሉት ወስደው ሰቀሉት። ይከታተሉት ነበር። ኢየሱስ የተሰቀለው በተከታዮቹ ሳይሆን ኢየሱስ የተሰቀለው በተከታታዮቹ ነው። እግዚአብሔር ሐሳቡ በመንፈሳዊ ዓለም ውስጥ እኔና እናንተን ተከታዮች ማድረግ ነው። ተከታዮች ማድረግ ነው። ክብር ለኢየሱስ ይሁን። እሱን እንድትመስል ነው። የሰው እሳት እየሞቀ ነው ጴጥሮስ ጌታን የካደው። የሰው እሳት ባልተገባ ቦታ ላይ ቆሞ ነው አላውቀውም ያለው፣ የተረገመ ይሁን ያለው። እንደዚህ ብትል እኮ አንተ እየዋሸህ እንኳን እኛ እናቅብሃለን። አንተ የኢየሱስ ዓለም አይፈልግህም እንኳን ትፈልገህ ትሄዳለህ እንጂ አይፈልግህም፣ አይፈልግም። ንቆ ጥሎሃል። አንተ በቃ አንደኛው ተጠቅልለ በቃ ያ ስምዖን የሚባል ሰው ሁለተኛው ሲያይ፣ ሶስተኛው ሲያይ፣ አራተኛው ሲያይ በመንፈስ ተረድቶ ነበር። የጸሎታችን መልስ ያለው መረዳት ውስጥ፣ መረዳት ውስጥ መንፈሳዊ ዓለም ውስጥ ነው ያለው። ተረዳ። ይሄ የአመለካከት የአስተሳሰብ ለውጥ በሱ ላይ ነበር። ድምፅ ሰምቷል፣ ውስጡን ለውጧል። እጠብቃለሁ አለ። በማንም በማይመች ቦታ ላይ ሕፃናት በሚገቡና በሚወጡበት ላይ ኑሮ አለው። መውጣት መግባት ይፈልጋል። እንደ ሌላ ሰው መሆን ይፈልጋል። ግን አለ no no፣ መጽናናት እፈልጋለሁ አለ። አቅፌ ለሌሎች መናገር እፈልጋለሁ። ይዤ ለሌሎች መናገር እፈልጋለሁ። ለእስራኤል መጽናናት ሁሉ እኔ ነገሬን እጥላለሁ፣ እጠብቃለሁ አለ። ቁጭ አለ። አንድ ቀን በድንገት ኢየሱስ ጌታ ነው። ዳዊት ያደረጋቸውን ነገሮች እንመልከት። ሁለተኛ ዜና ምዕራፍ 13 ቁጥር 9 ላይ ሄዳችሁ ስታነቡ ይህንን ቃል ታገኛላችሁ። ወደ ኪዶንም አውድማ በደረሱ ጊዜ በሬዎቹ ይፋንኑ ነበር፣ ታቦቱንም ሊይዝ ዖዝ እጁን ዘረጋ ይላል። ከሰዓት አኳያ እኔ ዝም ብዬ ታሪኩን ስለምታውቁ ልናገር። ታቦት ለመመለስ ዳዊት ፈለገ። በደምብ ስሙ ወንድሞቼ እናቶች፣ ክብር እንዲመለስ፣ የምትጸልዩት ክብር እንዲመለስ ከሆነ እግዚአብሔር በጸለያችሁት ልክ ሰፍሮ ሳይሆን በሱ ክብር ልክ ክብርን ወደ ቤተ ክርስቲያን፣ ክብርን ወደ ሕይወታችሁ፣ ክብርን ወደ ሀገራችሁ፣ ክብርን ወደ ጸለያችሁት ነገር ያመጣል፣ ይመልሳል፣ ይመልሳል። ስለዚህ ዳዊት እንደዚህ አለ። ካህናቶችን ሰበሰበና ጎበዞችን ሰበሰበና ክብር መመለስ አለበት አለ። ታሪኩ ስታነቡ በዚህ 13ኛው ምዕራፍ ላይ ከዚያስ በኋላ አንድ ጥሩ ሰረገላ ፈለገ ይላል። በደንብ አዳምጡ የእግዚአብሔር ቅዱሳኖች። ጥሩ ሰረገላ በዘሌዋውያን ላይ ታቦቱን መሸከም ማን እንዳለበት የታቦቱ ስርዓት ምን እንደሆነ ተገልጾ ታገኛላችሁ። እዛ ቦታ ላይ ዳዊት ጥሩ ሰረገላ ፈለገና ወደ ታቦቱ ወዳለበት በሰረገላ ላይ እንዲጫኑ ሰረገላውን ደግሞ የሚነዱ ሰዎች ዖዝና ወንድሙን ካስቀመጠ በኋላ እያሸበሸቡ እልልልልልል እያሉ እየጮሁ ከበሮ፣ ጸናጽል፣ በገና እዛ ቦታ ላይ ስታነቡ 13ኛው ምዕራፍ ሙሉውን ታገኛላችሁ። ኃይለኛ አምልኮ ጦፎ ረባካቦሴ እየተባለ ሁሉም ይሄን ነበር። ድንገት ባልታወቀ ሁኔታ በሬዎቹ ያንን ታቦት የጫኑት ፋነኑ። ረቢ የት ትኖራለህ? መኖሪያ የት ነው ብለው አሉት። ኑና ሲፋንኑ ዖዝ የሚባል ሰው፣ ዖዝ ማለት ትርጓሜው ኃይለኛ ማለት ነው። ኃይለኛ ሰው ነው። ይህንን ሊቋቋም የሚችል ሰው ነው ተፈልጎ የተቀመጠው። ፋነኑ። ያን ጊዜ ወንድሙ ሳይሆን እጁን ዘረጋ ይላል። እጁን ዘረጋ ካለ በኋላ መጽሐፍ ቅዱስ እጁም እንደዛ ሆኖ ብቻ ቀረች አይልም። እግዚአብሔር ቀሰፈው ይላል። ያን ጊዜ ልብ በሉ፣ መንፈሳዊ ዓለምን ዳዊት ይፈልግ ጀመር። ለምን ይል ጀመር? ምክንያቱ ምንድን ነው? ለምን መቅሰፍት መጣ? ለምን ፋነኑ? ያደረግነው ያላደረግነው ነገር ምንድን ነው ይሉ ጀመር። ረቢ የት ትኖራለህ? እንዴት ትኖራለህ? የት ነው የምትኖረው? By the way አንድ ነገር ጥዬ ልለፍ። የኢየሱስን መኖሪያ ፈልገው የሄዱ ሁለት ደቀ መዛሙርት ወደ ኢየሱስ ከሄዱ በኋላ የእሱን መኖሪያ አውቀው አይደለም የተመለሱት፣ መኖሪያቸውን አውቀው ነው የተመለሱት። ሲመለሱ እንደዚህ ያሉ ይላል፣ አገኘነው። ለካ የጠፋባቸው የራሳቸው መኖሪያ ነው። ለዚህ ነው መጽሐፍ ቅዱስ መኖሪያ የዘላለም አምላክ ነው። አሜን። መኖሪያ የዘላለም አምላክ ነው። የአንድ ቀን አይደለም፣ የሁለት ቀን አይደለም። መኖሪያ፣ ያንቺ መኖሪያ፣ ያንተ መኖሪያ የዘላለም አምላክ ነው። የዘላለም አምላክ ውስጥ ከገባ አንተ ፍርሃት የለብህም፣ ድንጋጤ የለብህም። እሞታለሁ አልሞትም አትልም። ይሳካልኛል አይሳካልኝም አትልም። ለምን? የምትኖረው በዘላለማዊ በእግዚአብሔር ሐሳብ ስለሆነ በዘላለማዊ ፕላን ውስጥ ነው የምትኖረው። መኖሪያ እንዲህ ብለህ ነገራቸዋለሁ። እግዚአብሔር ሙሴ የዘላለም አምላክ ነው፣ የሁለት ቀን አይደለም። ተስፋ ቆርጠህ በቃ የተስፋ መቁረጥ ዘፈንና መዝሙር እንደምትዘምረው አይደለም፣ አይደለም። መኖሪያ የዘላለም አምላክ ነው። ዳዊት እንደዚህ ብሎ አሰበ። ምን ብሎ ነው ያሰበው? ታቦቱ ለምን እንደዚህ ሆነ ብሎ አለ ይላል። ከዛ በኋላ አሚናዳብ የሚባል ቤት ላይ ታቦቱን መለሱና እግሬ አውጪኝ ብለው እስከ 15ኛው ምዕራፍ ላይ ሄዱ። 15ኛው ምዕራፍ ላይ ሄዳችሁ ምን ታገኛላችሁ? ዳዊትም ታቦቱን ወደ ጌት ሰው ወደ አቢዳራ ቤት አሳለፈው እንጂ ወደ እርሱ ወደ ዳዊት ከተማ አላመጣውም ይላል መጽሐፍ ቅዱስ። አላመጣውም። ለምን? ዳዊት ወደ ቤቱ ሄዶ መንፈሳዊ ዓለምን ይፈልግ ጀመር። መጽሐፍ ያገላብጥ ጀመር። የእግዚአብሔርን መኖሪያ ያገላብጥ ጀመር። ታቦት ሰው እንዴት ነው የሚሸከመው? እግዚአብሔር ያዘዘው እንዴት ነው? እንደ እግዚአብሔር ቃል መገለጥ ወደደ። እንደ እግዚአብሔር ቃል ማድረግ ፈለገ። ይቅርታ፣ እግዚአብሔር ቃል ለማድረግ ፈቀደ። ስለዚህ ሲያስብ ኦ ሌዋውያን አሉ ለካ። ለካ መሸከም ነው ያለባቸው እንጂ ታቦት አይደለም መሸከም ማለት በሬዎች አይደለም መዘጋጀት ያለባቸው። ታቦቱን መሸከም ያለበት ሰው። እንደዚህ ይላል ሁለተኛ ዜና ምዕራፍ 15 ቁጥር 27 ላይ፣ ዳዊትም ታቦቱን የተሸከሙትን ሌዋውያን ሁሉ መዘምራኑን አለቃ ከናንያን የጥሩ በፍታ ቀሚስ ለብሰው ነበር፣ ዳዊትም የበፍታ ኤፉድ ለብሶ ነበር ይላል መጽሐፍ ቅዱስ። እንደ ፈልጉት። ወንድሞቼና እህቶቼ፣ የተጠራ ነው በማደሪያ ውስጥ ለማደር ነው። የተጠራችሁት በማደሪያ ውስጥ። በምን ማደሪያ? ለዚህ እኮ ነው እግዚአብሔር ምን አለ? በምድረ በዳ ማደሪያ የማደሪያ ድንኳን ስራልኝ አለ። የማደሪያው ድንኳን ውስጥ የገቡ ዕቃዎች አንተ ነህ፣ አንቺ ነሽ። እያንዳንዱ አገልግሎት ይሰጥ ነበር። ስታያቸው ከወይራ የተበጁ ከምናምን የተበጁ ናቸው፣ ጠማማ ናቸው። ግን ተለብጠው አገልግሎት እንዲሰጡ ተደርገዋል። ስለዚህ እግዚአብሔር አሁን ማደሪያ አበጅቷል። ማደሪያው ቃሉ ነው። የእግዚአብሔር ማደሪያ ውስጥ እንድንገባ ተጠርተናል። እሱ ውስጥ ስንገባ ይሄ ቃል የኔና የእናንተ ነው። እንዲህ የሚለው እነሆ መልእክተኛዬን እልካለሁ፣ መንገድን በፊት ያስተካክላል። እናንተም ማለትም አንቺም አንተም እኔም ሁላችንም የምንፈልገው ጌታ በድንገት ወደ አንተ ይመጣል። በድንገት ወደ አገልግሎት ይመጣል። በድንገት ወደ ራእይ ይመጣል። በድንገት ወደ ጸሎት ይመጣል። ዳዊት አስተካከለና እያሸበሸበ፣ ሰዎች ሁሉ እያሸበሸቡ እየዘመሩ እልል እያሉ የእግዚአብሔርን ታቦት ይዘው ዳዊት ወዳዘጋጀው ቤት፣ ያ ንጉሡ ወዳዘጋጀው ቤት ይዘውት ገቡ። አንድም የማያመልክ ሰው አልነበረም። ወደ ስርዓቱ ተመለሰ። ወደ ስርዓቱ ልመልሳችሁ ሳይሆን የምንመለሰው ወደ እግዚአብሔር ቃልና ወደ እግዚአብሔር ቃል። ሐዋርያው ጳውሎስ የተናገረውን ታውቃላችሁ ሁላችሁም። ለገላትያ ሰዎች ጳውሎስ በሰዎችን እንደዚህ አለ፣ የገላትያ ሰዎች ሆይ አለ፣ ኢየሱስ ክርስቶስን በእናንተ ላይ ስዬ ነበር አለ። ተስሎ ነበር። ምን ማለት ነው? ተስሎ ነበር ማለት ጋራ የታሰረ ነው። እንደዚህ ነበራችሁ አለ ጌታ። ጳውሎስ እንደዚህ ነው ያለው። አሁን ግን አለ የሆነ time ላይ የሆነ ጊዜ ላይ ከመንፈሳዊ ዓለም ሲወጡ፣ አሁን ደግሞ ጳውሎስ አንድ ነገር ማወቅ ይፈልጋል። እኔ ከእናንተ መማር እፈልጋለሁ አለ። አስተምሩኝ፣ እንዴት እንደዚህ አይነት አዚም እናንተ ጋር እንደገባ፣ በምን እንደገባ፣ በምን በኩል ነው ገብቶ እንደዚህ የሆናችሁት? Radical የሆነ ለውጥ በእናንተ መካከል ይሆናል። ዳዊት በአንድ ጊዜ መንፈሳዊ ዓለሙን አወቀው፣ ተረዳው። ስለዚህ የእግዚአብሔር ታቦት የእግዚአብሔር ክብር በዚህ መልክ ሳይሆን እንደ ተጻፈው ይመጣል ብሎ አለ። ሲያነብ ሌዋውያን፣ ሲያነብ መለጎሚያ ያለበት እንጨት መሸከም ያለባቸው እነሱ ናቸው። እንደ ስርዓቱ ማድረግ ጀመረ። የእግዚአብሔር ቃል ውስጥ ስንገባ እነዚህ ቃሎች የኛ ናቸው። ወደ ዮሐንስ ጌታ ወደ ተናገረው ቃል ሄደን እሱን አንብቤ እጨርሳለሁ። እንደዚህ ያለ ነው።
አንተ የሌለህበት ከፍታ ያስፈራኛል።
ቁጥር 38 ላይ ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። ከዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበር። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህ አግኝተናል አለው። ትርጓሜው ክርስቶስ ነው። ክብር ለኢየሱስ ይሁን። መንፈሳዊ ዓለምን ተረድቶ ስምዖን የሚባለው ሰው በመቅደስ ቁጭ፣ የእግዚአብሔርን ድምፅ ሰምቶ ቁጭ። አጀብ ያሌለበት ነገር ነው። የአምልኮ ቀን ነው አይልም። የጾምና ብዙ አይልም። መንፈሳዊ ዓለምን ተረድቶ ቁጭ፣ የእስራኤልን መጽናናት ይጠባበቅ ነበር አለ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል የእግዚአብሔር ድምፅ ዛሬ ለእኔና ለእናንተ ያለው ይሄ ነው። ምን ይላል? የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትንም የቃል ኪዳን መልእክተኛ እነሆ ይመጣል። በጸለያችሁት ጸሎት፣ በለመናችሁት ልመና እግዚአብሔር ወደ እናንተ እንደ ቃል ኪዳኑ ይመጣል። እንደፈለጋችሁት ልክ ሳይሆን በክብሩ ልክ እግዚአብሔር ወደ እናንተ ይመጣል። በክብሩ ልክ፣ በልጁ ክብር ልክ ሊያስደንቃችሁ እግዚአብሔር ወደ እናንተ ይመጣል። ሊያስገርማችሁ እግዚአብሔር ወደ እናንተ ይመጣል።
እንደዚህ እኮ አልነበረም ያሰብነው የምትሉትን ነገር እንድታስቡ እግዚአብሔር ወደ እናንተ ይመጣል። እኛስ እንደዚህ አላሰብንም ነበረ ብላችሁ የምትደነቁበትን ነገር፣ እኔስ ረስቼው ነበር ብላችሁ፣ እኔስ እንደው ትቼው ነበር ብላችሁ እንድትሉ እግዚአብሔር ወደ እናንተ ይመጣል። የለመናችሁት ጌታ፣ በጌታ ፊት ጸሎታችሁን ያስቀመጣችሁት ጌታ፣ ልመናዎቻችሁን ያስቀመጣችሁት ጌታ እግዚአብሔር በድንገት ሊያስደንቃችሁ ወደ ሕይወታችሁ ይመጣል። ወደ ራእያችሁ ይመጣል። ወደ ጥያቄዎቻችሁ ይመጣል። ጌታን እመኑት፣ እመኑት፣ ይመጣል። መቼ ይመጣል? እሱ እንደፈቀደው የሚሰራ አምላክ ስለሆነ ሁላችንም እንጸልያለን። ክብር ለኢየሱስ ይሁን። ኦ ኢየሱስ ስም ይባረክ። አጭር ጸሎት። ራማ ክለቦስ። እግዚአብሔር በእናንተ ሕይወት በእናንተ እውነት ውስጥ ያልፋል። እግዚአብሔር በለመናችሁት ልመና ያልፋል። እግዚአብሔር በጠየቃችሁ ጥያቄ ያልፋል። እግዚአብሔር ልባችሁ በደነገጠው ነገር ያልፋል። እግዚአብሔር ልባችሁ በመታው፣ ልባችሁ ባሰበው ነገር ያልፋል። የለመናችሁትን ልመና እግዚአብሔር እንደሰማ በጣም እርግጠኞች ሁኑ። የለመናችሁትን ልመና እግዚአብሔር እንደሰማ ሰምቶ እንደሚመጣ በጣም እርግጠኛ ሁኑ። እግዚአብሔር ወደ ለመናችሁት ልመና በለመናችሁት ልክ ሳይሆን ከለመናችሁት በላይ በልጁ መልክ ልክ ወደ እናንተ ይመጣል። በልጁ መልክ ልክ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በዚህ ሰዓት በኢየሱስ ስም ጸልያለሁ፣ ጸልያለሁ በናዝሬቱ በኢየሱስ ስም። በዚህ ውስጥ ያሉትን እያንዳንዱን ወንድሞቼና እህቶቼ ዛሬ መንፈስ እንዲመጣ እግዚአብሔር ሆይ፣ የመረዳት አቅም እንዲመጣ እግዚአብሔር ሆይ፣ የመረዳት መንፈስ እንዲመጣ እግዚአብሔር ሆይ፣ ድምፅህን ሰምቶ የማስተናገድ አቅም እንዲመጣ እግዚአብሔር ሆይ፣ በኢየሱስ ስም ያንተ እጅ በእነሱ ላይ እንዲሆን ጸልያለሁ። በዚህ ሰዓት እጅህ እንዲመጣ ጸልያለሁ። ጌታ ሆይ፣ ጌታ ሆይ፣ ስምዖን ተረድቶ ቁጭና በወንድሞቼ ላይ በዚህ ሰዓት እንድታልፍ እኔ ጸልያለሁ። በኢየሱስ ስም እንድታልፍ ጸልያለሁ። በእያንዳንዳቸው ልመና ላይ እንድትቆም እኔ ጸልያለሁ። እግዚአብሔር ሆይ፣ ኃይል በኢየሱስ ስም በዚህ ሰዓት በእነሱ ላይ ይለፍ። ኃይል በእነሱ ላይ ይለፍ። በጌታ በኢየሱስ ስም ኃይል በእነሱ ላይ፣ በኑሯቸው ላይ ይለፍ። በጥያቄዎቻቸው ላይ ይለፍ። እግዚአብሔር ሆይ፣ በረሱት ነገር ላይ ዛሬ ይለፍ። ጌታ ሆይ፣ ትንሣኤ ይሁን። ጌታ ሆይ፣ ጌታ ሆይ፣ ቃል አውጣ በኢየሱስ ስም። ዛሬ የረሱት ነገር ሁሉ፣ የተረሳው ነገር ሁሉ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዛሬ ሕይወት ያግኝ፣ ሕይወት ያግኝ። እኔ ጸልያለሁ። መነሳት ይሁን እግዚአብሔር ሆይ፣ መንፈሳዊ ሕይወታቸው መታደስ ይሁን እግዚአብሔር ሆይ። እንደገና በፊት የጸሎት ጉልበት ማክላሞሲያ ፕሮደላማሲያ። አንድ ነገር ልናገር ወንድሞቼና እህቶቼ፣ በሰማያዊ በረከት የባረከን ይላል። በሰማያዊ በረከት ማለት በምድራዊ material በሆነ ነገር መባረክ ሳይሆን በመረዳት መባረክ ማለት ነው። በሰማያዊ በረከት መባረክ ማለት መንፈስ ቅዱስን ሰምቶ ምላሽ በመስጠት መባረክ ማለት ነው። በእናንተ ላይ ይውደቅ። የመጮህ ኃይል በእናንተ ላይ ይውደቅ። የመጸለይ ኃይል በእናንተ ላይ ይውደቅ። የመጸለይ ጉልበት በእናንተ ላይ ይውደቅ። እግዚአብሔርን ፊት በመፈለግ በእናንተ ላይ ይውደቅ። እግዚአብሔርን ከትላንት
አሜን፣ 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 አሜን። መኖሪያ ያጓጓኝ፣ መኖሪያ